አመሰግናለሁ። መግለጫ መስጠትን ይመለከታል። ዓላማችን የአማራ ሕዝብ ህልውና የፍትህ ጥያቄዎች ለመፍታት ያመች ዘንድ ትግሉን መነሻና መዳረሻ የተረዳን፣ ግልጽ የሆን የትግል ስትራቴጂ፣ እቅድና ታክቲክ ያለን፣ ለድርጅታዊ መርህና አሰራር ተገዢ የሆን፣ ከራሳችን በላይ የህዝባችን ጥቅም ያስቀደምን፣ ለህዝብ ነጻነት መስዋዕትነት ለመክፈል የተዘጋጀን ጀግኖች ስንሆን፣ የአማራ ህዝብ መከራና ስቃይ በአጭሩ ለመቋጨት አንድ ፋኖ በአንድነት መታገልና ማታገል እጅግ የሚያስፈልግበት ወቅት መሆኑን መላው ወገናችን እና ታጋዮች የሚገነዘቡት፣ ሁሌም የሚጠብቁት እውነታ ነው። ይህን ታላቅና ህዝብ መሰረት ያደረጉ የህልውና የፍትህ ርትዕ ጥያቄዎች በአጭር ጊዜ በድልና በአሸናፊነት ለማጠናቀቅ ትልቁ መፍትሄ እንደ አማራ አንድን ላይ መታገል፣ ማታገል፣ መደማመጥ እና መግባባት በመሆኑ እኛም ጓደኞቻችን ጋር በአንድ የትግል ጥላ ስር ሁነን ጠላታችን ለመፋለም፣ ለመደምሰስ፣ ለመማረክ፣ ለማሸነፍ ተዘጋጅተናል። እኛ በአማራ ፋኖ ህዝባዊ ድርጅት አፋሕድ ጎንደር ጠቅላይ ግዛት እዝ ስር በጭናና በአባጃሌው ክፍለ ጦሮች አማካኝነት ጠላታችን የሆነውን የብልጽግና ስርዓት ስንታገል የቆየን መሆኑ ይታወቃል። ይሁን እንጂ አሁን ላይ ትግሉን በተለያዩ ድርጅቶች ስር ሆኖ ከመታገል በአንድ ድርጅትና መዋቅር መታገል የበለጠ ጉልበትና ውጤት ስላለው ልዩነቶቻችን ሁሉ በመተው ከወንድሞቻችንና ከትግል ጓደኞቻችን ጋር በመመካከርና በመወያየት የጋራ ጠላታችንን የሆነውን የአገዛዙን ስርዓት ከአማራ ህዝብ ጫንቃ ላይ ለዘላለሙ ለማስወገድ ወደ አማራ ፋኖ ብሔራዊ ኃይል ወይም አፋብኃ ሰሜን አማራ ቀጠና በላይ እዝ ጋር በመሆን ለትግሉ ተጨማሪ ጉልበት፣ ለአማራ ህዝብ ጋሻና መከታ ለመሆን ከዛሬ ጀምሮ ወደ አንድነቱ መጥተናል። ከዛሬ ጀምሮ የጭናና የአባጃሌው ክፍለ ጦሮች ስራ አስፈጻሚዎች እና አባላት፣ ለትግሉ ደጋፊዎች እና ለመላው የአማራ ህዝብ በደስታ እናበስራለን። ከአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ እዝ የሚሰጠንን ማንኛውም ግዳጅ ከሌሎች የትግል ጓደኞቻችን ጋር ሆነን ለመወጣት ዝግጁ መሆናችን ጭምር ለህዝባችን እናረጋግጣለን። በክፍለ ጦሮች ስም የምንሰራቸው ስራዎች ከሐምሌ 21 2017 ዓ.ም ጀምሮ በአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ እዝ አማካኝነት እንዲመዘገቡልን በአክብሮት እንጠይቃለን። ለአዲስ ስኬት እንበቃለን። ምቹ ሀገር እንገነባለን። አንድነት ኃይል ነው። ሐምሌ 21 2017 ዓ.ም ጎንደር ይላል።